ሕይወትን መውደድ። ሕይወትን መኖርና ሕይወትን ወዶ መኖር የተለያዩ ነገሮች ናቸው። አንዳንድ ሰው ሕይወቱንና ኑሮውን እየጠላ ሊኖር ይችላል። ሕይወትን እየጠሉ መኖር ደግሞ ስቃይ ነው። ሕይወትን እየጠላ የሚኖር ሰው ለመኖር የተገደደ ሰው ይመስላል። ለመኖር ፈልጎ ሳይሆን ለመኖር ተገዶ ይኖራል። በሕይወት ውስጥ ምንም ትርጉም አይታየውም። ለእርሱ ሕይወት ትርጉም አልባ ነው። ስለተወለድና ወደዚህ ምድር ስለመጣን ሕይወት እንኖራለን። ሰው መኖርም ብቻ ሳይሆን የሚወደውን ሕይወት ለመኖር ጥረት ያደርጋል። ስለዚህም ሕይወትን እንዲወድ የሚያደርጉ የሚመስሉ ነገሮች ለማሟላት ይታትራል። ሀብትን በማግኘት የሚወደውን ሕይወት ለመኖር ይሞክራል። አሊያም ተወዳጅ በመሆን የሚወደድ ሕይወት ለመኖር ይሞክራል። አሊያም ደግሞ ስልጣንና ዝና ሕይወትን ተወዳጅ የሚያደርጉለት መስሎት እነዚህን ለማግኘት ይሞክራል። መጽሐፍ ቅዱስ የዚህን ተቃርኖ ትርጉምና መፍትሄውንም ያስቀምጥልናል። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም። አንደኛ ጴጥሮስ 3 ከ10 እስከ 11። ሕይወትን ወደን እንድንኖር የሚያደርጉን የሚያጋጥሙን ቀኖች ናቸው። መልካም ቀኖች ሲገጥሙን ሕይወትን እንወዳለን። እነዚህ ቀኖች እንዲደጋገሙና ደጋግመው ደጋግመው እንዲመጡ እንፈልጋለን። በሕይወታችን ውስጥ የሚያጋጥሙን ቀኖች በሁለት ይከፈላሉ፤ መልካም ቀኖችና ክፉ ቀኖች። መልካም ቀኖችን እንፈልጋቸዋለን፣ ክፉ ቀኖችን ደግሞ አንፈልጋቸውም። መልካም ቀኖች ሕይወትን እንድንወድ እንደሚያደርጉንና መልሰው መላልሰው ይመጡ ዘንድ እንድንፈልግ እንደሚያደርጉ ሁሉ ክፉ ቀኖች ደግሞ ሕይወትን መኖር እንድንጠላ ያደርጋሉ። መልካም ቀኖች እንዳሉ ሁሉ ክፉ ቀኖችም አሉ። ይህ በዚህ ዓለም ላይ ስንኖር ያለው እውነታ ነው። መልካም ቀኖችና ክፉ ቀኖች ድንገት በአጋጣሚ የሚደርሱና የሚያጋጥሙን ብቻ አይደሉም። መጽሐፍ ቅዱስ መልካሙን ቀን ክፉ፣ ክፉንም ቀን ደግሞ መልካም ማድረግ እንደምንችል ይነግረናል። ከላይ በተጠቀሰው ክፍል ላይ ሐዋርያው ጴጥሮስ መልካሙን ቀኖች ሊያይ የሚፈልግ ከንፈሮቹን ተንኮልን ከመናገር ይከልክል ይለናል። የምንናገረውና የምንሰማው ቃል ቀናችንን መልካም ወይም ክፉ በማድረግ በኩል ትልቅ ሚና ይጫወታል። ክፉ ንግግር መልካሙን ቀን ክፉ ያደርጋል። መልካም ንግግር ደግሞ ክፉን ቀን መልካም ያደርጋል። የምንናገረውና የምንሰማው ቃል ቀናችንን ብሩህ ወይም ጨለማ በማድረግ በኩል ያለውን ተጽዕኖና አስተዋጽኦ አሳንሰን ልንመለከተው አይገባም። ይህንን የቃል ተጽዕኖ በማወቅ ነው የፕሮፓጋንዳ ስራዎች የሚሰሩት። የምንሰማው ነገር ሰላማዊ የሆነ አየር ላይ እየኖርን የጦርነት አፋፍ ላይ ያለን እንዲመስለን ያደርጋል። የምንሰማው ነገር ነገ የዓለም ፍጻሜ ሊሆን እንደሚችል አስመስሎ ጭንቀትና ድብርት ውስጥ ሊከተን ይችላል። የሚሰማው ነገር የ stock market ኡን ዋጋ በአንድ ሌሊት አንዳንድ ጊዜ ሽቅብ ሲያወጣው፣ አንዳንድ ጊዜ ደግሞ ቁልቁል ሲያወርደው ይታያል። የምንሰማው ነገር ያለን ተስፋ አሟጦ ጨለምተኛ እንድንሆን ሊያደርገን ይችላል። ብዙ የሚሰሙ ነገሮች ባሉበት በዚህ ዘመን ላይ ከምንሰማው ነገር መጠበቅ ወሳኝ ነው። አብዛኛውን ጊዜ የሚፈጠሩት ነገሮች ሳይሆኑ የምንሰማቸው ነገሮች አስተሳሰባችን ላይ የሚፈጥሩት ጫና ነው ሕይወታችንን እንድንወደውም እንድንጠላውም የሚያደርገን። መልካም ቀኖችና ክፉ ቀኖች ይፈራረቃሉ። መልካም ቀኖች እንዳሉ ሁሉ ክፉ ቀኖችም አሉ። መልካም ቀኖችን እንዳያጨልሙብን ከክፉ ወሬዎች መጠበቅ እንዳለብን ሁሉ ክፉንም ቀን ደግሞ ተዘጋጅተን መጠበቅ አለብን። ክፉን ቀን ተዘጋጅተን ከጠበቅነው ይዞት የሚመጣውን ክፋት ማምለጥ እንችላለን። ከክፉ ቀን እንድናመልጥ የሚያደርገን ክፉ ቀን የለም ብሎ መካድ ሳይሆን ያንን ቀን ተዘጋጅቶ መጠበቅ ነው። በዚህ ምድር ላይ መልካም ቀንና ክፉ ቀን በሰው ሕይወት ውስጥ የሚፈራረቁ ቢሆንም ይህ መፈራረቃቸው የሚያበቃበትና መልካም ቀን ብቻ የሚኖረን ወይም ክፉ ቀን ብቻ የሚኖረን ዘመን ይመጣል። በዚህ ምድር ላይ መልካም ቀንና ክፉ ቀን ሲፈራረቁ የምናይበት ምክንያት ክፉ ቀን እንድንጠላና መልካሙ ቀን ብቻ ምርጫችን እንዲሆን ነው። የሚኖረን መልካም ቀን ብቻ የሚሆንበት ወይም ደግሞ የሚኖረን ክፉ ቀን ብቻ የሚሆንበት ዘመን ይመጣል። መቼስ ማንም ክፉ ቀንን አይፈልገውም።
ክፉን ቀን አለመፈለግ ሳይሆን ለክፉ ቀን መዘጋጀት ነው በክፉ ቀን ፈንታ መልካም ቀን እንዲኖረን የሚያደርገው። ይህንን በተመለከተ ጠቢቡ ሰለሞን እንዲህ ይላል፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸውም ዓመታት ሳይደርሱ። መክብብ 12:1። ክፉ ቀን ሳይመጣ የሚያስፈልገው ስለ ፈጣሪ ማሰብ ነው። ምናልባት ዛሬ ፈጣሪ በሐሳባችን ውስጥ ቦታ የለውም ይሆናል። ነገር ግን ክፉ ቀንና ክፉ ዘመን ሳይመጣ ፈጣሪን ልናስብ ይገባል። ለክፉ ቀን የምንዘጋጀው በማሰብ ነው። ዛሬ ለማሰብ የምንፈልገው ነገር ለነገ ያዘጋጀናል። ሰው ሁሉ የሚጠየቅበትና በፈጣሪው ፊት የሚቆምበት ጊዜ አለ። ያ ከዚያ ቀን በኋላ የሚኖረንን ቀን ክፉ ቀን ወይም መልካም ቀን ሊያደርገው ይችላል። ስለዚህ ያ ቀን ሳይደርስ ዛሬ ልናስብ ይገባል። ዛሬ የምናስበው ሐሳብ ለዚያ ቀን ያዘጋጀናል። እንግዲህ የምንሰማው ነገር ቀናችንን መልካም ቀን ወይም ክፉ ቀን ሊያደርግብን ይችላል። እግዚአብሔር ሰዎች እንዲሰሙት የላከው መልካም ወሬ ወይም የምስራች አለ። ወንጌል ማለት መልካም ወሬ ወይም የምስራች ማለት ነው። በወንጌል ውስጥ ያለው መልካም የምስራች መልካሙን ቀኖች እንድናይና የሚወደድ ሕይወትን እንድንኖር የሚያደርግ ነው። በወንጌል የተነገረው የምስራች መልካሙን ቀኖች የሚሰጥ ብቻ ሳይሆን የሚወደድ ሕይወት የሚሰጥ ነው። ወንጌል ለሰዎች የሚነግራቸው የምስራች መልካም ቀኖችንና የሚወደድን ሕይወት ነው። ሰው ዘላለማዊ እንዲሆን ተደርጎ ነው የተፈጠረው። በዘላለም ውስጥ ግን መልካም ቀኖች ወይም ክፉ ቀኖች ሊኖሩ ይችላሉ። እግዚአብሔር አምላካችን ልጁ ኢየሱስ ክርስቶስን የላከው በዘላለም ውስጥ የሚኖረን ቀን ክፉ ቀን ሳይሆን መልካም ቀን እንዲሆን ነው። ሐዋርያው ጳውሎስ ይህንን እግዚአብሔር ለሰው ልጆች ሁሉ ስለላከው ስጦታ እንዲህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። አንደኛ ጢሞቴዎስ 1:15። ሰዎች ሁሉ ያለ ዘር፣ ያለ ሃይማኖት፣ ያለ ቋንቋ፣ ያለ ጾታ ልዩነት ስለ ኃጢአታቸው የሞተውን ጌታ ኢየሱስን ሊቀበሉት ይገባል። እርሱ ስለ ኃጢአታችን የሞተው መልካሙን ቀኖች እንድናይ ብቻ ሳይሆን የሚወደድ ሕይወት ሊሰጠን ነው። የሚወደድ ሕይወት አለ። አሁን ያለንን የሰው ሕይወት ሰው ሆነን ስለተወለድን እንኖራለን። ሞትን ስለምንፈራና ስለማንፈልግ መኖርን እንመርጣለን። ባንወደውም ባንረካበትም ከመሞት ይሻላል ብለን እንኖራለን። ይህንን የሰው ሕይወት እርካታ ሳይኖርበት ከመሞት መሰንበት ይሻላል ብለን እንኖራለን። በዚህ ሕይወት ብቻ ተስፋ ልናደርግ አይገባም። አንዳንድ ጊዜ እርካታ ያጣነው የጎደለን ወይም የሌለን ነገር ስላለ ይመስለናል። ጎደለን ያልነውን ነገር ስናገኝ ግን እርካታውና ፈንጠዝያው ብዙም ዘላቂ አይሆንልንም። ተመልሰን እዚያ ጉድለት ውስጥና ባዶነት ውስጥ እንገባለን። ችግሩ የጎደለን ነገር ሳይሆን የሰው ሕይወት በራሱ በባህሪው የሚወደድና የምንረካበት አይደለም። ነገር ግን ጌታ ኢየሱስ ወደን የምንኖረውን ሕይወት ሊሰጠን ነው የመጣው። ጉድለት የሌለበት ሙሉ የሆነ ሕይወት ሊሰጠን መጣ። በመስቀል ላይ የሞተው በአንድ በኩል ከኃጢአታችን ሊያድነን ሲሆን፣ በሌላ በኩል ደግሞ የእግዚአብሔርን መለኮታዊ ሕይወት ለእኛ ለሰዎች ሊሰጠን ነው። አምላክ ሰው የሆነበት ምክንያት ሊሰጠን የፈለገው የመለኮታዊ ሕይወት ስጦታ ስላለ ነው። ይህንን ሕይወት ስንሞት የምንቀበለው ሳይሆን አሁን ልንቀበለው ይገባል። የሰው ሕይወት ለ70፣ ለ80 ወይም ለ90 ዓመት ቢኖር ይሰለቻል። ጌታ ኢየሱስ የመጣው የሰውን ሕይወት ብቻ ይዘን ለዘላለም እንድንኖር አይደለም። የሰው ሕይወት እንኳን ዘላለም ይቅርና 80ና 90 ዓመት እንኳን ይሰለቻል። ነገር ግን ሌላ ተጨማሪ ሕይወት ሊሰጠን የመጣው፣ የመለኮትን ሕይወት ሊሰጠን የመጣው፣ የሰው ሕይወት ከመለኮት ሕይወት ጋር እንዲኖረን መጣ። እንዲህ አይነቱ ሕይወት የሚወደድ ሕይወት ነው። እንዲህ አይነቱ ሕይወት የሚጠገብ ሕይወት ነው። ይህ እግዚአብሔር ለሰው የወሰነው ሕይወት ነው። እኛም ይህንን ሕይወት ምርጫችን ልናደርገውና ከጌታ ኢየሱስ ሞትና ትንሣኤ የተነሳ የተፈቀደልን ስለሆነ በእርሱ በማመን ልንቀበለው ይገባል። እግዚአብሔር ሆይ፣ ልጅህ ኢየሱስ ክርስቶስን ለኃጢአት መስዋዕት እንዲሆንና በመስቀል ላይ እንዲሞት ስለላከው አመሰግንሃለሁ።
ጌታ ሆይ፣ ዘላለም ቢኖር የማይሰለቸውን ሕይወት ልትሰጠኝ ልጅህን ልከኸዋል። ይህንን ሕይወት ሳልቀበል ዘላለም ክፉ ቀን እንዲኖረኝ አልፈልግም። መልካሞቹን ቀኖች ብቻ ሳይሆን የሚወደደውን ሕይወት ልትሰጠኝ ፈቅደሃል። ይህንን ዘላለማዊ ሕይወት ዛሬ ስጠኝ። ይህንን መለኮታዊ ሕይወት ዛሬ ስጠኝ። የሰው ሕይወት ዕድሜው ቢረዝም እንኳን ይሰለቻል። በዚህ መለኮታዊ ሕይወት ውስጥ ግን መሰልቸት የለም። ይህ ሕይወት ዘላለም የማይጠገብ ሕይወት ነው። ዘላለም በአዲስነት የሚኖር ሕይወት ነው። ስለዚህ መለኮታዊ ሕይወት ተመስገን። የምድር ሕይወቴን ይህንን መለኮታዊ ሕይወት ለመቀበል እጠቀምበታለሁ።